በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 17። ቅዱስ ዕፀ መስቀል። ለስም አጠራሩ ጌትነት ይሁንና ቸር አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማያዊ ክብሩ ወደ ምድር ወርዶ በማኅፀነ ማርያም እግዝእትነ በኪነ ጥበቡ ተጸንሶ በኅቱመ ድንግልና ተወልዶ በፈቃደ መከራ መስቀልን ተቀብሎ ከግራ ቁመት ከገሃነመ እሳት ከሰይጣን ባርነት ከኃጢአት ቁራኝነትም አድኖናል። እምእቶነ እሳት ዘይነድድ አንገፈነ እንዳለ ሊቁ። ምንም መስቀሉ በብሉይ የወንጀለኞች መቅጫ ሆኖ ቢቆይም እግዚአብሔር ለዓለም መዳኝነት የመረጠው ነውና ኅብረ ትንቢቶቹ ሲነገሩለት ለብዙ ኅብር አምሳልም ሲመሰልለት ኖሯል። ከተፈጥሯችን ጀምሮ ዓለም ራሷ አርአያ ትምህርተ መስቀል ናት። እግዚአብሔር ለቃየል እንዳይገድሉት ከሰጠው ምልክት ጀምሮ ይስሐቅ ሲሰዋ የተሸከመው እንጨት፣ ቅዱስ ያዕቆብ ያያት የወርቅ መሰላል፣ የያዕቆብ የዮሴፍ ልጆች የባረከበት መንገድ፣ ባሕረ ኤርትራን የከፈለችው የሙሴ በትር፣ የናሱ እባብ የተሰቀለበት እንጨት ጨምሮ በርካታ ምሳሌዎች ለቅዱስ መስቀሉ መኖራቸው መተርጉማን ተናግረዋል። ቅዱስ ዳዊትን የመሰሉ ነቢያት ደግሞ ለሚፈሩህ ከቀስት ያመልጡ ዘንድ ምልክትን ሰጠሃቸው እያሉ መስቀሉን ከርቀት ተመልክተዋል። በሐዲስ ኪዳን ግን ምሳሌው ገሃድ ሆኖ ጌታ በዕፀ መስቀል ላይ ተሰቅሎ ሥጋውን ቆረሰበት፣ ደሙን አፈሰሰበት፣ ዓለምንም አዳነበት። ስለዚህም መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ተብሎ የሚመሰገን ሆኗል። ቅዱስ ያሬድ ሊቁ አክሎም መስቀል መልዕልተ ኩሉ ነገር ያድኅን እምጸር ብሎ ጠላትን ማሳፈሪያ መሆኑን ይነግረናል። ብርሃነ ዓለም ቅዱስ ጳውሎስ ስለ መስቀሉ አመልክቶ አጉልቶ አስተምሯል። መመኪያችን ነውና። አንዳንዶቹ እኛን የተሰቀለውን ትታችኋል ይሉናል። የተሰቀለውማ የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ ሁሉ በእጁ የተያዘ ኢየሱስ ክርስቶስ ነውና ከክርስቶስ በላይ የሚያመልክ በወዴት አለና? ነገር ግን መስቀሉን ንቆ የተሰቀለውን ማክበር አይቻልምና እኛ ለመስቀሉ የጸጋ ስግደትን እንሰግዳለን፣ እናመሰግነዋለን፣ እናከብረዋለን። ቤዛ ጽንዕት መድኃኒት ኃይልን እያልንም እንጠራዋለን። አባቶቻችን በመስቀሉ ምርኩዝነትን ማዕበል ኃጢአትን ባሕረ እሳትን ተሻግረዋልና በመስቀሉ ቢመኩም አጋንንትን ድል ነስተዋል፣ ጠላትንም አሳፍረዋል። እኛም በመስቀሉ አምነን ከብረን ገነን እንኖራለን። ተጠምቀንበታልና ከራሳችን ሕይወት በላይ ምስክር አንፈልግም። መድኃኔ ዓለም ክርስቶስ ካረገ ከዓመታት በኋላ አይሁድ በአንድ ነገር ተቸገሩ። የክርስቶስን ሐዋርያት እያሳደዱ ቢገድሉም ከመስቀሉና ሥጋ ክርስቶስ አርፎበት ከነበረው ጎልጎታ ላይ የሚደረገውን ታምር ግን መግታት አልቻሉም። መቼም ለተንኮል አያርፉምና ቅዱስ መስቀሉን ሽፍቶቹ ከተሰቀሉበት ጋር ደርበው አርቀው ቀበሩት። አካባቢውን የጉድፍ ማጠራቀሚያ እንዲሆን አወጁ። ለክፋት ሲሆን ተባባሪው ብዙ ነውና ለ300 ዓመታት ያህል ቆሻሻ ቢጥሉበት ተራራ ሆነ። ከዚህ ሁሉ ነገር በኋላ እናታችን ቅድስት እሌኒ በመንፈስ ቅዱስ አነሳሽነት በቅዱስ ኪራኮስ መሪነት በቅዱስ ሚካኤል ረዳትነት ደመራ አስደምራ ዕጣን አጢሳ መካነ መስቀሉን አገኘች። መስከረም 17 ቀን የተጀመረው ቁፋሮ መጋቢት 10 ቀን ተጠናቆ ንጹሕ መስቀል ወጥቶ ብርሃን በርቷል። ሙታን ተነስተዋል። ከ10 ዓመት በኋላ የመስቀሉ ቤተ መቅደስ ታንጻ መስከረም 17 ቀን ተቀድሷል። ይህንን ቅዱስ ዕፀ መስቀል በደጉ አፄ ዳዊት ዘመን ወደ ሀገራችን መጥቶ በጻድቁ አፄ ዘርዓ ያዕቆብ አማካኝነት በደብረ ከርቤ ግሸን ማርያም ተለብጦ ተቀምጧል። ዳግመኛም በዚች ዕለት ቅዱስ አውዶኪዎስ ቀሲስ ቅዱስ ሰው ለቅዱስ መስቀሉ ከነበረው ፍቅር የተነሳ በብዙ ድካም ወደ ኢየሩሳሌም በእግሩ ተጉዞ ነበር። ከብዙ መንገደኞች ጋር በጎዳና ላይ ሳሉ ታዲያ አንድ አይሁዳዊ ሳምራዊ ተቀላቀላቸው። በወሬ በወሬ የት እንደሚሄዱ ሲጠይቃቸው መካነ መስቀሉን ለመሳለም ወደ ጎልጎታ ነን አሉት። እሱ ግን ከት ብሎ ስቆ እንዴት እንጨት ትሳለማላችሁ በሚል አፌዘባቸው። የፀሐይ ሐሩር እጅግ ጠንቶ ነበርና ቅዱስ አውዶኪዎስ ኃይለ መስቀሉን ሊያሳይ ወደደ። በመንገድም መርዝነት ያለው ውሃ ነበርና ቅዱሱ ቀርቦ ጸልዮ በመስቀሉ ባረከው፣ ፈጥኖ ወደ ጣፋጭነት ተቀየረ። ምዕመናን ደስ ብሏቸው ሲጠጡ ያ አይሁዳዊ እጠጣለሁ ብሎ ቢቀርብ ወደ ነበረበት ተመለሰበት። በኮዳ የያዝኩትንማ ልጠጣ ብሎ ቢከፍተው ደግሞ ተልቶ አገኘው። እጅግ ደንግጦ አለቀሰ። በጣም ጠማው፣ ግን ምኑን ይጠጣ? አማራጭ ሲያጣ ወደ ቅዱስ አውዶኪዎስ ሂዶ እግሩ ላይ ወድቆ አለቀሰ። በመስቀሉ ቢማጸን መራራው ጣፈጠለት። በዚህ ምክንያት ወደ ክርስትና ተመልሶ ቅዱሱ በመልካም ሽምግልና ሲያርፍ ውሃን የተቀየረለት ቦታ ላይ ቤተ መቅደስ ታንጾ በዚህ ቀን ተቀድሷል። ዳግመኛም በዚች ዕለት ቅድስት ታኦግንስጣ ትታሰባለች። በ5ኛው መቶ ክፍለ ዘመን የነበረችው ሮማዊቷ እናት መንገድ ላይ ቆማ ወንጌል ስታነብ በንጉሥ ወታደሮች ተማርካ ወደ ህንድ ተወስዳለች። በዛም በመስቀል አማትባ ሙት በማስነሳቷ የሀገሩ ሰው ወደ ክርስትና ከነንጉሱ ተመልሰዋል። እርሷም ገዳም አንጻ ደናግሉን ሰብስባ በንጽሕና ኖራለች። በዚህ ቀን አርፋ ሲቀብሯት የብርሃን መስቀል መቃብሯ ላይ ተተክሏል። አምላከ ቅዱሳን በኃይለ መስቀሉ በሞገሰ መስቀሉ ይጠብቀን፣ ከበረከቱ አሳትፎ በዓሉን የሰላም ያድርግልን። መስከረም 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ኪራኮስ አረጋዊ፣ ቅዱስ መቃርስ ሊቀ ጳጳስ፣ ቅዱስ አውዶኪዎስ ቀሲስ፣ ብፅዕት ታኦግንስጣ ሮማዊት፣ ቅዱስ ዲዮናስዮስ ሊቀ ጳጳሳት። የመስቀሉ ቃል ለሚጠፉ ሞኝነትን ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። መቼም አይሁድ ምልክትን ይለምናሉ፣ የግሪክም ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ 23። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።